መጠበቅ ልክ ከሌለው፣ ከመጠበቅ ጉጉት ጋር አብሮ ካልተጓዘ ምኑን ተስፋ ያሰኘዋል? የሚያፈቅሩትን ሰው መጠበቅ ለምን ነውር የለውም? ለምን በመጠበቅ መጃጃት እንዳለ ማሰብ ይሳነናል? ከናፍቆት ጋር መሞት ኃጢአት ነው። ናፍቆት የነፍስ በሽታ ነው። ከነ ህመም ደግሞ መሞት ቀድሞውኑ አልተኖረም ያሰኛል። ታዲያ እኔ በመጠበቅ የታመምኩት ለህመሜ መድኃኒት ብሻ ምን ያስገርማል? በጥበቃዬ ጽንስ ተጸንሶ ለቁም ነገር በቅቷል። ዘመን ለዘመን ቦታውን ትቷል። ሕዝብ በመንግስት ብረት አንስቶ ስልጣን ቀምቷል። በእኔ መናፈቅ ውስጥ የሚታወቅ ሁሉ የማይታወቅ ሆኗል። ተስፋ እንዳላጣ ደባል አድርጌ ያስጠጓቸው ሁሉ ሰልችተውኛል። የመጠበቅ አንገብጋቢው ጉዳይ ተጠባቂው እንደሚጠበቀው አለመሆኑ ነው። በብዙ ሰው ሐሳብ መጠበቅ የጋራ ስሜት ሊመስል ይችላል። ለእኔ ግን ጥበቃ የራስ ነው፣ የግል ጥንካሬ። ታዲያ ይህ ብርታት ተስፋ የሚያጣበት፣ መጠበቅ የሚያበቃበት ጊዜ ይኖራል። ከዚህ በኋላ ፍቅርን መመለስ አስቸጋሪ ነው። እንደ ድሮ መሆን ድሮ ይቀራል። አንዱ ወገን ይዘነጋል፣ አንደኛው ለመመለስ ጥረት ያደርጋል። ማይሳካ ጥረት። በመጠበቅ መጠበቅን መርሳት አለ። ዘውትር ትመጣ ይሆን ትቀር ይሆን እያሉ መብሰልሰል በሌላ ይተካል። ምን እንደምንጠብቅ ማንን እንደምንጠብቅ ሐሳቡ ይሰወረናል። በብዙ ጥረትና ድካም የተካበ ካብ በጥቂት መዘግየት ይናዳል። ከመጠበቅ ጋር አብሮ አለመምጣት ቆመው ባሉበት ስፍራ ምን እየጠበቁ እንዳሉ ያዘነጋል። መጠበቅን ላልጠበቀ መጠበቅ ምን እንደሆነ ቢነገረው ያልተኖረ ተረት ተረት እንደሆነ ሊያስብ ይችላል። ነገር ግን ተረት ማስገኛ አለው። እኔም ትላንት ነበረኝ። ትላንቴ ግን ምንድን ነበር? ትላንቴ ግን ከማን ነበር? እንጃ።